ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዛሬ ትንሽ ወጣ ደመቅ ሸብረቅ ሸብረቅረቅ ያለ ዝግጅት ነው ይዘንላችሁ ወደ እናንተ የምናደርሰው። እዚህ በስተግራይ በኩል
መቅደስ ደበሳይ።
ናፍቆት ትዕግስቱ።
አዎ፣ ዛሬ እንግዲህ በሴቶች ከበብ ዛሬ እውነተኛ ሻጊ ሻጊ ሞቅ ደመቅ ሸብረቅ ጫጭ አድርገን ነው ዛሬ ፕሮግራሙን እንመራዋለን።
ባላላላላ እናደርገዋለን።
እውነት እውነት ነው።
አሪፍ ነው አይደለም? አዎ፣ እኔም አስፋው መሸሻ እንግዲህ በጋራ መሆኑ ወደ እናንተ ዝግጅቱን እያዋዛን የምናደርስላችሁ መልካም ቆይታ እንዲሆንላችሁ እመኛለሁ። ለእኔ ዛሬ ይሄ ትልቅ ስኬት ነው።
በጣም ለእኛም በጣም ትልቅ ስኬት ነው ከአንተ ጎን መቀመጣችን አይደል?
በዚህ በስተግራ
እውነት ነው እንዴ! በጣም።
የዛሬውስ ፍቅር አንጀቴን አራሰው፣ ገርማል ደንቃል። አወይ ሰውና ሰው የፓ
ሻጊ አልተቻለም። ሻጊ
በ energy ነው፣ በ power ነው የዛሬው show ኣችን አይደል?
እንዴ በጣም።
አዎ እንግዲህ እንዴት ነበር ሳምንታችሁ?
በጣም ስኬታማ ሳምንት ነበረ። እዚህ ለመቀመጥ ለሚያዩንም ለእሑድን በኢቢኤስ ተመልካቾች ጥሩ ነገር ይዤ ለመምጣት ብዙ ነገሮችን ስዘጋጅ ነበረ። እዚህ ተቀምጫለሁ። ያማረ ቆይታ ይዤ ነው የመጣሁት። ስለዚህ ስኬታማ ነኝ።
በጣም አሪፍ። ስኬት ምንድን ነው? ስኬታማ ስንል ምን ማለታችን ነው?
ጥሩ ጥያቄ።
በጣም አመሰግናለሁ።
ብዙ ጊዜ ያው ስኬት ብዙ ሰዎች ስኬታማ ነኝ፣ ስኬታማ አይደለሁም፣ እከሌ ስኬታማ ነው የሚሉ ነገሮችን ያነሳሉ አይደለ? ስለ ስኬት ስናነሳ ግን በመጀመሪያ ስኬት ምንድን ነው?
ልክ ነው።
የ dictionary ትርጉሙን ብናይ ራሱ ስኬት ማለት ጎልን ማስቀመጥ ወይም ደግሞ አላማን ማስቀመጥ፣ አንድ ልንደርስበት የምንፈልገውን ቦታ በትክክል ከማወቅ ነው የሚጀምረው ስኬት፣ ካነበብናቸው እንዳየነው ማለት ነውና የመጀመሪያው ነገር አላማን ማስቀመጥ ነው። ከዛ ሲቀጥል ደግሞ ያንን ነገር አደርገዋለሁ ብሎ ማመን፣ እዛ ቦታ ደርሳለሁ ብሎ ማመን በራሱ ስኬት ነው። ስኬት እንደ ሰው ይለያያል። የመቅዲ ስኬት ሌላ ነው፣ አስፋው ያንተ ስኬት ሌላ ነው፣ የኔም ስኬት ሌላ ነው። እንደቆምንበት ጫማ፣ እንደምንኖርበት ህይወት፣ እንዳለን የኢኮኖሚ ደረጃ፣ እንደምንኖርበት ሀገር ራሱ፣ እንዳደግንበት ማህበረሰብ ይለያያል። ሁሉም ሰው የየራሱ የሆነ ሊደርስበት የሚፈልገው ቦታ አለ። ያንን ቦታ በትክክል ማወቅ፣ ለዛ ቦታ መስራት፣ ከዛ ባለፈ ደግሞ እደርስበታለሁ፣ አደርገዋለሁ ብሎ ማመንና የምንችለውን ነገር ማድረግ ስኬት ነው ተብሎ ነው የሚታመነው።
በጣም ጥሩ አይደለም?
ልክ ነሽ። ራስን ከማወቅ አይደለ? ቅድም እንዳልሽው
በጣም
ትልቁ ነገር ራስን ማወቅ፣ ራስን ፈልጎ ማግኘት ነው።
ራስን ማወቅ። ልክ
ምንድን ነው የምፈልገው? እኔ ለምሳሌ ተነስቼ ዘፋኝ ልሆን አልችልም።
አንተ እንኳን አሳክተህ
እየሞከርክ ነው፣ እየሞከርክ ነው።
ይሄ ስኬት አይደለም።
መንገዱ ላይ
እንግዲህ ስኬት ደግሞ አንዳንድ ጊዜ አለ የሚታይ ስኬትና የማይታይ ስኬትም አለ እኮ። አንዳንድ ጊዜ ሰዎች የማይታይ ስኬት እነሱን የሚያዝናናቸው በቃ የእነሱ satisfaction ለሰዎች ግን አይታይም።
እውነት ነው፣
ልክ ነህ።
አዎ፣ ግን ስኬታማ ናቸው እነዚህ ሰዎች።
እውነት ነው።
በዚህ ለምን ትያለሽ?
ያው እንዳልከው ስኬት አንዳንዴ የሚታይበት ጊዜ አለ፣ የማይታይበትም ጊዜ አለ። ማህበረሰቡ የተስማማበት ስኬታማ ያላቸው ሰዎች አሉ።
አዎ
ለምሳሌ ከሯጮቻችን ኃይሌ ገብረስላሴ፣ እነ ቀነኒሳ ሰው ማህበረሰቡ ተስማምቶ ለሀገራቸው ያደረጉትን አስተዋጽኦ ስኬታማ ይላቸዋል።
ልክ ነው።
ስኬት ከሀገርም ሰው ወደ ዓለምም ይሻገራል አይደል?
እውነት ነው፣
እነ ኦፕራን ብናይ ሁሉም ሰው ሁሉም ዓለም ስኬታማ የሚላቸው ሰዎች አሉ። እንደየ ማህበረሰቡ የተስማማበት ስኬት አለ። በግለሰብ ደረጃ ደግሞ ያስቀመጥነውን achieve ስናደርግ ስኬታማ ነው።
አዎ እንደ ስኬት ደግሞ የበጎ ስራ ውጤትም ይመስለኛል። በጎ መስራት
እውነት ነው።
እውነት ነው። ልክ ነህ።
ጸጸት የማይጸጽት፣ ለምሳሌ ሰው ጎድቶ አንድ ነገር ቢያገኝ ያን ስኬት ብዬ አልጠራውም እኔ።
በጣም
ልክ ነህ።
ምክንያቱም አይምሮውን ሲጸጽተው ነው የሚኖረው የሰውዬ፣ ገባሽ?
እውነት ነው።
እና በዚህ ላይ ስትይ ወደ አንቺ ይያዛል።
አዎ ከመልካም ስብዕና ጋርም ይያያዛል። አስፋው አነሳኸው አንተ ስኬት ብዙ ጊዜ በእኛ ማህበረሰብ የተለመደ ነገር አለ።
ልክ ነሽ።
ስኬት ማለት ከብር ጋር እናገናኘዋለን።
አዎ
ቤተሰብ ልጁን ዶክተር መሆን አለብህ፣ ፓይለት መሆን አለብህ ብሎ ሲያሳድገው ዶክተር ሆኖ የተቸገሩ ሰዎችን እንዲረዳ ነው ወይ? አይደለም። በማህበረሰባችን ዶክተር ጥሩ ገንዘብ ያገኛል፣ ጥሩ ክብር ይሰጠዋል ተብሎ ስለሚታመን ነውና ብዙ ጊዜ ከገንዘብ ጋር ስለምናገናኘው ሰዎች ያንን ገንዘብ ለማግኘት ሰው ገድለውም ከድሃ ጉሮሮ ላይ ነጥቀውም መጥፎ ነገሮችን አድርገው ብቻ ገንዘቡን መያዛቸው ላይ ትኩረት ያደርጋሉ።
አዎ
ግን አይደለም። ስኬታማ ሰዎች በጣም መልካም ስብዕና ያላቸው ሰዎች ናቸው። በየመንገዳቸው የወደቁ ሰዎችን እያነሱ ማንሳት ባይችሉ እንኳን ለሌሎች እንቅፋት አይሆኑም። አንተ እንዳልከው መጨረሻ ደረጃቸው ላይ ሲደርሱ ምን ያህል ረክቻለሁኝ፣ ምን ያህል ደስተኛ ሆኛለሁኝ፣ የመጣሁበት መንገድ ወደ ጸጸት የሚወስደኝ ነው ነኝ ወይ ብሎ መጠየቅ ያስፈልጋልና በጣም ብዙ ስኬታማ ብለን የምናስባቸው ሰዎች ማህበረሰቡ ያስቀመጠው ወንበር ላይ መቀመጥ ብቻ ሳይሆን መልካም ስብዕና የተላበሱ ሰዎች ናቸው ብዬ አምናለሁኝ።
ማለት አዎ ልክ አዎ ልክ ነው።
ልክ ነሽ። ቁሳዊ
ደግሞ ትናንሽ ትናንሽ ስኬቶችና በሰፊ የሚታዩ ትልልቅ ስኬቶች አሉ። ስኬት ለምሳሌ አንድ ሰው ፎቅ ሲሰራ መጀመሪያ Basement ኡ፣ ከዛ በኋላ first floor፣ ከዛ second floor። ይሄ እያንዳንዱ ጥቃቅን ስኬቶች ለትልቅ ፎቅ ያደርሰዋል።
ልክ ነህ።
ስለዚህ እዛ ላይ እነዚህ ጥቃቅን ስኬቶች ናቸው ተደምረው ጎል የሚሆኑትና ትልቅ ስኬት ላይ
ልክ ነህ። ልክ
በጣም
የሚደርሰው ብዬ አምናለሁ።
ነህ።
በጣም
ልክ ነው።
አዎ
ትንንሽ ስኬቶች አሉን አይደለ? ለምሳሌ እንዳልከው አንድን ፎቅን ለመገንባት ከ basement ኡ እያደገ እያደገ የሚሄድ ነገር ነው።
አዎ
እነዛን እድገታችንን በምናሳይባቸው ጊዜያቶች መሰናክል ይገጥመናል አይደለ?
አዎ
ህይወት የአንዱ ህይወትን በምንረዳበት ጊዜ መሰናክሎችን ማወቅ ነው። እነዛን መሰናክሎች እያለፍናቸው ስንሄድ ትንንሽ ስኬቶች ናቸው።
ናቸው።
ነገር ግን ትንንሽ ስኬቶቻችን ተደምረው ነው ትልቅ ስኬት ላይ የሚያደርሱን አይደለ እንዴ?
በትክክል።
በሚገባ። እዚህ ጋር አያይዘን ደግሞ መቅዲ እንድናነሳው የምፈልገው ነገር ተስፋ መቁረጥ፣ እድሌ ነው ወይም እድሌ አይደለም ብሎ ማመን ነገሮችን ብዙ ሰዎች ከስኬት ጋር ያያይዙታል። በተለይ እድልን ማለት ነው። እና እድልን ራሳችን ነን የምንወስነው። መዳረሻችንን ወይም ደግሞ ያ ሊሆን የምንፈልገውን እድሌ ነው ብለን የምናምንበት ቦታ ላይ ለመድረስ መስራት አለብን። ካልሰራሁኝ አንደኛ ለስንፍናችንም ሰበብ እናበጃለን።
አዎ
ላለመስራት፣ ላለመሄድ ወይም ደግሞ ሰርቼ መሰናክሎች ሲበዙ እነዛን መሰናክሎች ወደኋላ ሲጎትቱኝ እድሌ አይደለም ብለን የመተው ነገር አለ። ግን እስከ መጨረሻው ድረስ መጋፈጥ፣ effort ራሱ ወይም ደግሞ ጥረት የምንለው ነገር በራሱ ነው። ስኬት የሚጀምረው ከጥረት ነው ይላሉ ምሁራን ራሱ።
ልክ ነው። አዎ
መጣር ከጀመርክ የማታሳካው የሰው ልጅ ሊያደርገው የማይችላቸው ነገሮች የሉም። መጣር ከጀመርክ ታደርገዋለህ። So መጣር ላለመጀመር ወይም ደግሞ ትንንሽ ጥረቶችን አድርገን እንቅፋት ሲበዛብን እድሌ ነው፣ እድሌ ለዚህ አበቃኝ፣ የ40 ቀን እድሌ ነው የምንለው ነገር አለ፣ እሱ ይመጣል።
ብለን እናቆመዋለን። አዎ
እና ከዛ ውጭ ደግሞ ቅድም እናንተ ያነሳችሁት ሀሳብ ላይ ማንሳት የምፈልገው መቅዲ እንዳልሽው በራስ ብቻ አይደለም ስኬት የሚመጣው። ለምሳሌ ለአንድ አባት ልጁን አስተምሮ ለትልቅ ደረጃ ማድረስ ለሱ ስኬቱ ነው። አንድ ጉልት እየሸጠች ልጇን ያሳደገች እናት ልጇ ተመርቆ ስራ ሲይዝ ለሷ ስኬት ነው። ከዛ እያልን ወደ ሀገር እናመጣዋለን። አትሌቶቻችንን ማንሳት እንችላለን።
አዎ
የሀገራችንን ባንዲራ ነው የሚያውለበልቡት። ከራሳቸው አልፈው ለሀገር ይሰራሉ። ስለዚህ አንዳንድ ጊዜ ለራስ ብቻ ሳይሆን ለሰው መትረፍም የሌሎች ስኬትም የኛ ስኬት የሚሆንበት አጋጣሚ ብዙ ነው ብዬ አምናለሁ።
አዎ ለምሳሌ ስኬት በጋራ የሚሰሩ ነገሮች በሙሉ ስኬታማ ይሆናሉ ብዬ አምናለሁ። ለምሳሌ ኢቢኤስ እዚህ ለመድረስ ያበቃው እሑድን በኢቢኤስ ፕሮግራማችን፣ የቤተሰብ ጨዋታ አለ፣ ቅዳሜን በኢቢኤስ፣ እነዚህ ትናንሽ ስኬቶች ናቸው።
ቅዳሜ አለ።
ልክ ነህ።
ተደምረው ግን ዋናውን ኢቢኤስን ያምጡታል።
በሚገባ።
ስለዚህ
አሁን እኛ እዚህ ላይ እንቀመጥ እንጂ ከጀርባችን በጣም ይሄ ፕሮግራም እንዲያምር ከ cameraman ከ directing ጀምሮ በጣም ብዙ ሰዎች እየለፉ ነው።
እውነት
ስለዚህ ስኬት ለራስ ብቻ መጣር ወይም ራስ ብቻ የምንደርስበት ግብ አይደለም አይደለ?
አዎ
አይደለም።
ለሌሎችም መሳካት የምናደርገው አስተዋጽኦ ሁሉ ስኬት ነው። ቅድም ናፍቆት እንዳልሽው እድል ብዙ ጊዜ እድለኛ አይደለሁም፣ አልተሳካልኝም፣ ተኝቶ ከማለም ጋር ነው።
በሚገባ።
ግን እነዛን ነገሮች አናደርጋቸውም አይደለ?
አዎ ልክ ነው።
ሌላ ደግሞ እንዳልሽው ለምሳሌ መንገዱ ላይ መቆማችንን ማወቅ አለብን። አንድ ሰው ስኬታማ ሆነ ስንል መጀመሪያ ራሱን ማወቅ ይጠበቅበታል አይደለ? ራሱን መረዳት፣ እኔ ማን ነኝ? እኔ አስፋውም ልሆን አልችልም አይደለ? እኔ ጋዜጠኛ ነኝ፣ ዶክተር ልሆን አልችልም። Of course በጥረቴ ላመጣው እችላለሁ፣ ግን ተሰጥኦ አለኝ ወይ?
እውነት ነው።
ዘፋኝ ለመሆን መጀመሪያ ድምፅ አለኝ ወይ? ራስን ማወቅ፣ ሰው ቆም ብሎ ራሱን ሊያውቅ ይገባል።
ማዳመጥ ያስፈልጋል።
ልክ ነህ። ራሱን ካዳመጠ ካወቀ በኋላ ደግሞ ለዛ ነገር አስተዋጽኦ ማድረግ አለበት፣ መጣር አለበት። ቅድም እንዳልናቸው ትንንሽ ስኬቶቹን achieve እንዲያደርግ ለዛ ነገር መንገድ መክፈት አለበት። ብዙ ጊዜ ሰው ተስፋ የሚቆርጠውና እድለኛ አይደለሁም ብሎ የሚያስበው መስመሩ ላይ ነኝ ወይ፣ ትክክለኛው መንገድ ላይ ነኝ ወይ አይደለ?
በሚገባ።
ልክ ነው፣ ልክ ነው።
ፒያሳ ለመሄድ እንግዲህ ከገርጂ ተነስተህ በአንዴ ዘለህ እዛ አትደርስም።
አደርሽ
መገናኛ አለ። ከመገናኛ ወይ ቦሌ ሄደን ነው፣ ከቦሌ ፒያሳ ሂደቶች አሉት። እነዛ ሂደቶች ሁሉ ማለፍ ይጠበቅበታል።
በባቡር ነው እንዴ የምትሄጂው?
ተኝቼ ልክ
አረዘመችው አረዘመችው።
አረዘመችው።
Shortcut ም አለ። ብዙ ጊዜ እኛ በአቋራጭ የፈለግንበት ቦታ ላይ ለመድረስ እንጥራለን።
አዎ
መኪና ስትይዝ ራሱ አይተህ ከሆነ የተዘጋጋ መንገድ ካለ በአቋራጩ መንገድ ውስጥ ለውስጥ አድርገህ ምናምን ለመውጣት ትሞክራለህ።
ልክ ነው።
ግን ሁልጊዜ ያ ላይሰራ ይችላል።
እንትን እጥፍ ልጥፍ።
ልጥፍ ልጥፍ በእኛ በርጋ ምናምን
አዎ
ተለጥፎ መቅረት ነው እዛ።
እውነት ነው።
የሆነ ግንብ ጋር ምናምን ወስዶ ከአቅም አጭር መንገድ የማያስወጣ መንገድ ጋር ምናምን።
አዎ እንዴ አዎ መጨረሻ ላይ እንደዛ ይሆናል።
ስለዚህ ይሄ ችግሩን እንቅፋቱን ከመፍራት አቋራጭ መንገድ እንጠቀማለን እና እሱም አንድ ተስፋ ለመቁረጥና ከስኬታችን ለመደናቀፍ ምክንያት ይሆናል ብዬ አስባለሁ።
ልክ ነው። እና ቅድም ደግሞ አንቺ እንዳነሳሽው ራስን ማወቅ በደንብ ያስፈልጋል።
ልክ ነው።
አሁን ለምሳሌ እኔ አንዳንድ ቀን ስለ ስኬት ሳስብ ተነስቼ ዶክተር ልሁን እንዴ እላለሁ። አዎ ሳድግ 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 ነው እኮ
ቸገረህ እንዴ? ምን ነው
ሳድግ
የምልሽ። አዎ ወደፊት ዓላማዬ ትልቅ ሰው ስሆን።
ሳድግ
አዎ እውነትሽን ነው።
እኔ ራሴ ፓይለት ነው መሆን ፈልገው ሳድግ።
ስታድጊ ወይ እድሜ የተጫወታችሁበት እኮ።
ይሄ እድሜ እንዴት ነው?
አዎ ይሄን ይመስላል እንግዲህ።
ሌላ የምንጨምረው ነገር አለ እዚህ ላይ?
የለም፣ እኛ ይሄንን ሀሳብ ያነሳንበት ምክንያት መቅደስም እንዳነሳችሁ ሁላችንም ቆም ብለን እናስብ እስኪ መሆን የምንፈልገው ነገር አለ ወይ የሚለውን እናስብ ለማለት ያክል ነው። ትንሽ ለእነሱም ለማመላከት ነው ይሄንን ሀሳብ ያነሳ ነው።
በጣም አሪፍ፣ በጣም ጥሩ ስኬት ነው። እኔም ዛሬ በግራና በቀኝ ጆሮዬን አንጠለጠላችሁት እኮ መሸሻ ይሙት ነው እንዴ
ምን ነው
ወሬ አበዛንበት።
ተንጣጣችሁብኝ በጣም። ታዲያ እንዴት ነው የምንከርማት?
ከረምናታ።
ይሄ ራሱ ስኬት ነው።
ከረምናታ ከረምናታ። አዎ እሑድን በኢቢኤስ እንግዲህ ሞቅና ደመቅ ያሉ ዝግጅቶችን ይዞ ወደ እናንተ ሊያደርስ ነው። አብራችሁን ቆዩ የአክብሮት ግብዣችን ነው። እሑድን በኢቢኤስ እንደገለጠ ነው ቦግ
ውይ ገና ሳላፈነዳ
ብልጭ ያለ ነገር ቦግ ብልጭ ነው። በአጠቃላይ እንግዲህ
የወደክ ነው የመሰለኝ እኔ ሀሳብ እዛ ጋር ነበር።
ሳይፈነዳ ገና ሊያስደነግጠን ነው እንዴ?
አዎ ግድ አዎ እንግዲህ እንደሚታወቀው የዛሬ እንግዲህ ሞቅ ደመቅ ሸብረቅ ሸብረቅረቅ ያለው ዝግጅታችን
አበዛኸው።
በጣም የደመቀ ነው።
ገና ምን ብዬ ልንገርሽ፣ የዛሬው አንጀቴን አራሰው ይገርማል፣ ይደንቃል።
የዛሬው ደግሞ የተለየ ነው። ፍቅር
አወይ ሰው ሰው
ወይ ሰው ምን ነው እንባችሁ መጣ ልታለቅሱ መሰለኝ። እንግዲህ ይህን ይመስላል የዛሬው ፕሮግራማችን። የተለያዩ ሞቅ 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 ቦግ ብልጭ
የተለያየ
ሸብረቅረቅረቅረቅ
ያሉ
የሚያስብሉ
ቦለለለለለል ለየት ያለ ነው የዛሬው።
አሰይ አፋችሁ ላይ ደግሞ ሲያምርባቸው
አዎ
እንዴ እና ታዲያ
በመሸሻሙት ምን የሌለ ነገር አለ ታዲያ?
አዎ ተገጣጠመ
ተገጣጠመ እዚሁ ራሱ
እንደኔና እንደናንተ
ግጥም ስክት ነው ያለ አይደል?
ልክክ
ውይ በመሸሻሙት
አይዞ አይዞ ይሄን አለ አራግባው። አይዞ የሞቀው ነው።
አሪፍ ከረምናታ
እንግዲህ
ኖርናታ።
ከረምናት ኖርናታ።
ሰፋ ያሉ በጣም የሚያምሩ ፕሮግራሞችን ይዘን የመጣ ነው ዛሬ።
አዎ በጣም ጥሩ። አሁን ወደ ሽልማት ሰዓታችን ላይ ነው የምንገኘው። ወደ ሽልማታችን። አዎ
ታችን ነው የምንሄደው።
ወይኔ የኔ ፈነዳ።
እጃ
አደነቆራችሁኝ እኮ በአንድ ቀን። እንዴት ነው የምንኖራት ታዲያ በዚህ?
ሶስት ሲተኮስበት አስቦ ቅድም እንዳልሽው
ይሄኛው ደግሞ ትንሽ
ያረጋገጥኩ እኮ ራሱ አፈንድቶ ራሱ
እኔ
እኔ ልብ ድካም
የሚደነግጠው።
ደግሞ እምቢ አለኝ።
አለብኝ፣ ልብ ያመኛል።
ድሮም ሳየው ይከብደኝ ነበር።
እንደናንተ ልጅ አይደለሁም እኮ። ምን አይደለም
ኧረ ቶሎ አንሳው ባለድል እባክህ።
ያውቋችሁ እንዴ እናንተ ስግብግብ እንደሆናችሁ።
እኛ ስለመጣን ይሁን እንደዛ።
Hello፣
ሄሎ ጤና ይስጥልኝ።
አቤት፣ አብሮ ይስጥልን።
ከኢቢኤስ ቴሌቪዥን እሑድን በኢቢኤስ ከዛ ነው የምንደውልሽ።
እሺ፣
እንደምን አለሽ? እኔ እመቤት ማን ልበል?
እግዚአብሔር ይመስገን። ትብለጥ እባላለሁ።
ትብለጽ ትብለጽ፣ ደህና ነሽ?
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን ሁሉ ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አስፋው መሸሻ ነኝ።
እሺ አስቲ
አስፌቲ ጆሮዬ ነው አንቺ አስፌቲ ደገምሻት።
አዎ አስፊቲን አጀብ አጀብ አድርገን ነው ዛሬ።
ይኸውልሽ ግራና ቀኝ አዳዲስ ቆንጆ ቆንጆ ሴቶች ቁጭ ብለዋል።
አይ
እንደ ገርበሬ ጠምደው ይዘውኛል ነው የምልሽ። እሺ ከየት ነው የምትደውይው?
ቦሌ ቡልቡላ።
ከቦሌ ቡልቡላ። እንዴት ነው ቦሌ ቡልቡላ አካባቢ ከዚህ ከኮሮና ጋር የተገናኘ ነገር እንዴት ነው ራሳችሁን እየጠበቃችሁ ያላችሁት?
አዎ እንግዲህ እኛ ያው አንወጣም ብዙ፣ ስንወጣም ያው በጥንቃቄ ነው የምንወጣው። ያው እንግዲህ ቤት ነን አብዛኛውን ጊዜ።
አይ በጣም ጥሩ። አንቺ ለነገሩ ድሮ ማቅሻለሁ፣ አትወጪም ከቤት አትወጪም።
አዎ እኔ አልወጣም፣ ሲጀመር መውጣት አልወድም።
እኛ እያለን የት ይወጣል?
እኛ እያለን እኛን እያየሽ። እሺ ዛሬ ባለ እድለኛ ሆነሻል። እንግዲህ ባለፈው ሳምንት ጥያቄ ጠይቀን ነበር።
እ አዎ
ምን ነበር እስቲ ንገሪኝ መልሱ።
መልሱ የተጨማደደ በር።
አዎ በጣም አሪፍ።
አትስጡኝ።
ሹክ ልበላችሁ አትስጡኝ አለችው አይደል?
አዎ
አዎ ልክ ነው።
ተጨማደደ ብር አትስጡኝ። ዛሬ ትብለጽዬ እንግዲህ አስፋው ነው የሚያወጣልሽ።
እሺ
እኛም ገደቢስ እንዳንባል እንግዲህ እየጸለይን ነው።
እናጨበጭባለን። በእኛ ስም ጥሩ ነገር ይወጣልሻል ብለን እናስባለን።
የአስፋውን ዕጣ ማየት እፈልጋለሁ እያልኩ ነበር።
የማንን
ያስፋውን
ያስፋ
የአስፋውን እድል ያለው ለማየት ፈልጌ ነበር።
የአስፋውን ጫማ ያልሽ መስሎኝ ደንግጬ ነበር።
እናየዋለን እንግዲህ።
እሺ አሁን እንግዲህ እናውጣላት እንግዲህ እኔ የመጀመሪያው ነው ዛሬ።
አዎ ሊሽከረከር ነው።
አዎ ሊሽከረከር ነው፣
እሺ
ጆሮዬን አደራ።
ሊሽከረከር ነው፣ ትብለጽ ሊሽከረከር ነው።
እሺ፣ በደንብ አሽከርክረው እንግዲህ።
በደንብ
እንደውም አላሽከረከረውም። ትንሽ እናውራ እንዴ።
አይ
አይ በደንብ
ምስጋና እንዳይሆን ብቻ ጃ ቪዲዮ እና
አዎ
እንዴ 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 አስፋ
ሞባይል ቲቪ ያ
አሪፍ ነገር መሆን አለበት።
ሬዲዮ፣ ቡና መፍጫ፣ ቲቪ፣ ሽንኩርት፣
ይህ ደግሞ
ያ
በጣም አሪፍ እንደምንም
እንደምንም ብሎ አስፋው
ወድቆም ቢሆን ደግፈ ነው።
በጣም አሪፍ አይደለ?
ተንገዳግደህ ነው።
አተንገዳግጄ
እንደምንም
እድላችን ታይቷል።
አዎ
ብሎ
አየሽ፣
ምስጋና ነው
ሽንኩርት መፍጫ
ይሁን ችግር የለውም። እሱም ደስ ይላል።
የኔ እመቤት፣ በጣም አሪፍ። አይ ሽንኩርት መፍጫ ነው የደረሰሽ።
እሺ አመሰግናለሁ በጣም።
ሽንኩርቱ ተልጧል አይደል? ተዘጋጅቷል።
እንዴት ላጥኝ
ባለፈው ሰራተኛ ልኮ ነበር እኮ አስፋው
ሰራተኛ ለምጣር ሰራተኛ እኮ ነው የላኩት።
ሽንኩርት የሚላጥ እንላክ እንዴ ታዲያ? በአሁኑ ነው ይላጥና
መፍጫው እያለ
አይ እሷ ትላጥ ሁሉንም ልንሰራ
ትላጥ።
እልጣለሁ ራሴ ችግር የለም።
በቃ ይሄ እንግዲህ ይኸውልሽ ሽንኩርት መፍጫ ነው። ነጭ ሽንኩርት አይፈጭም። እሱን በእጅሽ እንዲጨቅጨቅ አደረጋት።
ቀይ ብቻ ነው፣ ቀይ ብቻ ነው የሚፈጨው።
አዎ ቀይ ሽንኩርት ይፈጫል፣ ግን በቁጥር ነው፣ በቁጥር ነው።
1 ኪሎ ከፈጨ በቃ።
ከሶስት በላይ ከከተትሽበት ይፈነዳል።
አታደናገር። አሁን እኮ የምግብ ሰራት ሼፎቹ ሊያዩናል። ይሄ ተቀባይነት የለውም።
አይ እውነቴን ነው የምልሽ፣ የማይፈጨው ነገር የለም። ኮሮናን ብቻ ነው ሊፈጭ አቃተው። አዎ በጣም ነው የምናመሰግነው ስለምትከታተይን።
እሺ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን።
እነሱንስ ምን ትያቸዋለች?
ቀጥሉ። ፕሮግራማችሁ አሪፍ ነው።
መቅዲና ናፍቆትን
በጣም ነው የምወደው። ፕሮግራማችሁን በጣም ነው የምንከታተለው፣ በጣም ነው የምንወደው።
በጣም እናመሰግናለን።
በጣም እናመሰግናለን።
እኛም እናመሰግናለን እንግዲህ ስለደወልሽም እድለኛ ስለሆንሽ ደስ ብሎናል።
እሺ እሺ፣ በጣም አመሰግናለሁ። Thank you።
ቻው በይ፣ መልካም ለተሰንበት።
አሜን አሜን። እሺ።
አዎ
እንደምንም ተፍጨርጭረህ ሽንኩርት
ደስ ይላል።
እንዴ
መፍጫ ላይ ደረስክ።
ግን ምስጋና ሲል እኮ ደነገጥኩ።
እኔ እኮ አይ መጀመሪያ ላይ እኮ እንደዚህ ብዬ ነው እኮ
የእርምህን ብታወጣ ምስጋና ላይ
እድሜን በዋጣ በጣም ነው የሚገርመው።
በጣም ምስጋና ለነገሩ ትልቅ ሽልማት ነው እኮ አይደለ?
እንዴ ለገባው ሰው በጣም እንጂ
የከበረሽ
ለገባው ሰው ነው። ልክ ነህ።
ለገባው ሰው አዎ። አሁን ሌላ ነገር ይመስል አሁን እኮ ሽሙጥና ሸርደዳ ነው ይመስልብኝ፣ ግን አይደለም። ለገባው ሰው ምስጋና በጣም ትልቅ ነገር ነው።
አይደለ? ትልቅ ነገር ነው። አዎ
በጣም አዎ
በጣም በጣም
ሁሉ ነገር ቅድም እንዳልነው ከምስጋና ይጀምራልና
አዎ። እሺ እንግዲህ ለሚቀጥለው ሳምንት ደግሞ ጥያቄ ማድረስ አለብን፣ ግድ ይላል አይደል? እስቲ ድሉን እናንተ ልስጣችሁ።
አዎ ግድ ይላል።
ባሳለፍነው ሳምንት እንግዲህ በዓል እያከበርን ነበር አይደለ?
ልክ ነው።
የኢድ አልፈጥር በዓልን በደንብ ሞቅ አድርገን እያከበርን ነበረ። ጥሩ ጥሩ ፕሮግራሞችን አቅርበናል። በተለይ ደግሞ የቡና ሰዓት ላይ የመጡት እንግዳ በጣም ጥሩ ነገር እያወሩ ነበር አይደል? ጥሩ ርዕሰ ጉዳይ አንስተን ነበረ።
አዎ አዎ።
ለምን ከሱ ጋር የተያያዘ ጥያቄ አንጠይቅም
ልክ ነሽ።
ምን ትያለሽ?
አዎ
ስለዚህ የቡና ሰዓታችን ላይ የነበረው እንግዳ እየተወያየ ነው። በምን ርዕሰ ጉዳይ ላይ ነው?
መንደርደሪያ እንስጥ እንዴ?
እንዴ?
ጉዳዩ ከጻፉት መጽሐፍ ጋርም ይገናኛል።
እንዳልሽው ከበድ ብለን መጣን ስላች ከበድ ብሎ ይጠየቅ እስኪ ጥያቄ።
እኔ ደግሞ መልሱን ልትናገር ይመስሉ
ከበድ ብለን መተናል።
አዎ
ጥያቄውም ከበድ ያለ ሽልማቱም ከበድ ያለ ነው።
እንደውም ላሽከረክረው ነው።
ለሳምንት አሁን እናሽከር።
ጆሮዬን እኔ እፈልገዋለሁ።
እሺ ይህን ይመስላል እንግዲህ መልሱ። ስለምትከታተሉን በጣም እናመሰግናለን። አሁንም መልካም ለተሰንበት እንመኛለን።